አንድ ጊዜ እሺ፣ እፎይ ትንሽ አንድ ደቂቃ ቆይ። መብራት ተቋርጦ ነበርና ስልኬ ባትሪ ጨርሳ ነበር።
Password ታየ።
ስንት ነው?
Password ታይቶ አለቀልህ ክርስቲያን።
ያ።
ችግር የለውም። ዛሬ እሰጣችኋለሁ።
ዛሬው ነው የሚቀይረው ታየኝ password ኡ።
ወደው አይቀይሩ ነገር።
Okay፣ አረብኛውን አድርገው።
እሺ ወንድማችን።
የፈለገው ሙጀሲሙ አመጡት እንትና ኢብራሂም አንተ።
እሺ፣ ይታያል አይደል?
እሺ።
አንብብ።
አንብበው አሊ።
ምንድን ነው ይሰማሃል?
አንብበውና ቀጥል። አንብብ። አይሰማም።
እሺ፣ ምን ይላል መሰለህ? መጀመሪያ ላይ خلق الله تعالى الخلق ይላል። አላህ ፍጡራኖችን ፈጠረና فلما فرغ منه ከሱም በጨረሰ ጊዜ ፍጡራኖችን ፈጥሮ ይላል። እየሰማኸኝ ነው?
አንብበው፣ ተርጉመው፣ እየሰማሁ ነው።
قامت الرحم፣ ረሒም አሁን እዚህ የተፈለገው ማህፀን ሳይሆን ዝምድና ማለት ነው የተፈለገው። ይግባህ መጀመሪያ ማለት ነው። እናንተ እያበላሻችሁ እየተረጎማችሁ ያላችሁት ይሄንን ነው። ረሒም ማለት ዝምድና ለማለት ነው የተፈለገው እንጂ ማህፀን ወይም ብልት ለማለት አይደለም የተፈለገው።
አይደለም።
ላ አታበላሽ እንዴ።
ዘመድ ቀሪብ ነው። ዘመድ በአረብኛ ቀሪብ ነው እንጂ ረሂም አይደለም። አንድ ጥቅስ
ረሂምም ይባላል፣ ረሂምም ይባላል።
አንድ ጥቅስ ረሂም ተብሎ look እና ተመለስ። ረሂም ዘመድ ተብሎ የተፈታበትን ከቁርአን ላይ አንድ ጥቅስ ትሰጠኛለህ። ውሸታም። አሁን አንብብና ተርጉመው ቀድመህ። ዘመድ ቀሪብ ነው።
አዮ ምን هل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم የሚል አለ። አሁን ቁርአን ላይ ማለት ነው። وتقطعوا أرحامكم ብሎ ማለት
አንብበው ቆይ።
እንትን ትላላችሁ ነው የሚለው። አርሐም በዛም መጥቷል፣ በሌላም እንትን ማለት ነው።
አንብበው ቆይ ተርጉም።
ስለዚህ ረሒም ያለው እዚህ አሁን የተፈለገው ዝምድና ለማለት ነው ነው የምልህ።
አንብብ። Sense ከሰጠ ዝምድና
እና አንተን እንዲያመች ብቻ አድርገህ አይደለም መተርጎም ያለብህ። አንተ ይልቅ እኛ እንረዳዋለን እምነታችንን ማለት ነው።
እኮ እኔ አይደለሁም የተረጎምኩት። ሙፈሲሮች ምን ብለው ነው የተረጎሙት? ቀጣይ እንሄድበታለን። ረሂም ማህፀን ማለት እንደሆነ እሱን በተለያዩ ማስረጃዎች prove እናደርግልሃለን። በቁርአንም prove አደርግልሃለሁ፣ እሱን በሐዲስም prove አደርግልሃለሁ፣ በሙፈሲሮችም እኔ prove
ይኸው መጨረሻ ያለው መጨረሻ ላይ ያለው ነው። እፎይ።
Please አንብብና ተርጉም።
ምን ይላል መሰለ? እሺ፣ فقال تعالى አላት ትንሽ ትንሽ ወደዚህ በልልኝ ክርስቲያን ክርስቲያን የሚል ወደዚህ በልልኝ ትንሽ። فقال تعالى ألا ترضين አትወጂም እንዴ أن أصل من وصلك ዝምድናን ማለት ነው። أن أصل ማለት እንዲቀጥልልሽ፣ من وصلك አንቺን የቀጠለ ዝምድናን የቀጠለ እንዲቀጥልልሽ ማለት በእድሜም ሆነ በሁሉም ነገር እንዲቀጥልልሽ አትፈልጊም ወይ? وأقطع من قطعك አንቺን የቆረጠ ደግሞ ዝምድናን የቆረጠ ደግሞ እንዲቆርጥልሽ አትፈልጊም ወይ አላት ነው የሚለው። فقالت بلى እሺ አለች ነው የሚለው። እና ስለዚህ ማህፀን ለማለት አይደለም የተፈለገው፣ ወይም ብልት ለማድረግ አይደለም የተፈለገው። ስትደጋግሙ ሰምቼ ነው።
ቆይ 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 ክርስቲያን
ያለ አግባቡ እናንተን እንዲያመቻችሁ ብቻ አድርጋችሁ አይደለም መተርጎም ያለባችሁ።
ችግር የለውም። አሁን mic
እዚህ ተዛ ይገባል፣ የማያውቀው ሙስሊም ያልቀራ ሙስሊም ይገባል።
አዳምጣ አዳምጥ አዳምጥና አንተ እንዳልከው የተረጎመውን ታመጣልናለህ። እኛ ደግሞ ትርጉምህን እናሳያለን። አራህም ማለት ማህፀን እንደሆነ በቁርአንህም እናሳያለን። ቀጣይ ክርስቲያን አንብበው።
Okay, yeah, after Allah completed the creation created the creation, the womb stood up። ማህፀን ተነሳችና የአላህን የውስጡን ልብሱን፣ የውስጥ ልብሱ። አሁን እዚህ ጋር የአላህ የውስጥ ልብስ ሲባል literal sense ነው ወይስ አይደለም? አንደኛ womb የሚለውን እሱ ምን ብሎ ፈታው? ሰምታችሁታል። እሺ፣ እዚህ ጋር የአላህን ወገብ ያዘች የተባለውስ ምንድን ነው? የአላህን ወገብ የያዘችው እሱንስ እንዴት ነው? አሁን ያንን የሄደበት መንገድ ልክ የአላህን ወገብ የያዘችበት የሚለውንም ይህንንም አብረህ ምንም sense እንደማይሰጥ የተናገርከው ና አሁን ትመልሰዋለህ።
ዘመድ ነች አላህን ወገብ የያዘችው፣ ዝምድና ነች አላህን ወገብ የያዘችበትና አቁሚ አቁሚም ብሎም ደግሞ ይናገራታል። Okay፣ እቺ ደግሞ የነች ያለችው ቀጥለው ጨርሰው።
Okay, yeah, እሺ፣ okay፣ እሺ። Verily the womb attached to the throne።
ምን ላይ ተጣብቃ ነው ያለችው?
ይቺ ማህፀን ደግሞ ተጣብቃ ያለችው አርሹ ላይ ነው።
ቀጥል።
እሺ፣ አሁን ይሄን እሺ እንግዲህ አዳምጡ በደንብ። ይቺ የት ነው የተጣበቀችው? አርሹ ላይ ተጣብቃለች።
No, እዛው ነው።
እሺ።
No.
Okay፣ እሺ፣ ይቺ ማህፀን ደግሞ the womb will be placed on the day of resurrection curved like a spinning wheel። በትንሣኤ ቀን ደግሞ ይቺ ማህፀን ልክ እንደሚሽከረከር ጎማ ሆና ትመጣና speaking with an eloquent fluent tongue፣ ከዛ ቋንቋ ይሰጣትና ወይም ቋንቋ ይኖራትና በምላስ አውጥታ ትናገራለች።
Shape ዋ ምን አይነት ነው?
በጣም ግልጽ የሆነ ቋንቋ።
Shape ዋ ምን አይነት ነው?
ክብ።
ክብ የሆነ ዘመድ አለ። ክብ የሆነ ዘመድ የምታውቁት አለ። እንደዚህ ሽክርክር ሆነ ክብ ነገር እንደዚህ የምታውቁት ዝምድና አለ ወገን።
ቅርጽ ያለው ዝምድና።
መናገር ትችላለች፣ መያዝ ትችላለች፣ መሽከርከር ትችላለች። አሁን አንብበው አረብኛውን አሊ፣ አረብኛውን አድርግለት። አንብብ አሊ፣ አሊ ዳውድ። ትራንኮሻ ሰማን። አንብበው አንብበው።
ላ አይ አልተግባባንም እኮ፣ እያስረዳኋችሁ ነበር። እናንተን በሚያመቻችሁ ስለሆነ እየጠመዘዛችሁ ያላችሁት አልተግባባንም።
አንብበው።
አነበብኩልህ እኮ።
ይኸው አንብበው።
ረሒም ያለው ዝምድና ነው አልኩህ። በቃ።
አንብበው። ቀሪብ ነው ዘምድና። አንብበው ቅድሚያዬን።
ቀሪብም ይባላል። ና
ያ ራይም
አንድ ፍች ተያዝ፣ አንድ ፍች ብቻ ተያዝ።
ማህፀን ምንድን ነው በአረብኛ? ማህፀን በአረብኛ ምንድን ነው? ዘመድ ልብ በል ቀሪብ ነው ይባላል ብለኸኛል። ማህፀንስ በአረብኛ ምን ይባላል?
ማህፀን ፈርጅ ይባላል።
እሺ ብልትስ?
ገባህ?
ብልትስ?
ወይም አለበለዚያ ረሒም ታልክ ደግሞ አጻጻፉ ይለያያል። እንደዛ አይደለም።
Okay። ስለዚህ አንብበው አሁን፣ አንብበው አሁን፣
የሆነ ፊደል መካከል የሚገባለው ይግባ።
አንብበው አንብበው።
አጻጻፉ ማህፀን ለማለት እንደዛ አይደለም የሚጻፈው።
አንብበው አንብበው። ተግባብተናል አሁን እናንተ። ስለዚህ አንብበው።
تدور الرحم يوم القيامة ነው የሚለው ይሄ።
Stuck አድርገህ ቀረ። ይኸውልህ ይሄ ሙፈሲሮች ያስቀመጡልህ ነው። ታላቁ ኢብን ከሲር አትሳቅ። ኢብን ከሲር stupid ነው፣ idiot ነው። ያንተን ያህል አረብኛ ያንተን ያህል
لا لا ብልት ተብሎ አይፈሰርም አልኩ።
ቆይ ደደብ ነው ማለት ነው ኢብን ከሲር። እንደዚህ ይህንን አንብብና ተርጉም። ምንድን ነው እሱ የፈሰረበትን ፈስርልን።
እሺ የኢብነ ከሲርን ተፍሲር እስቲ አንተው። እሺ የኢብነ ከሲርን
ይኸው ኢብን ከሲር ነው የመጣልህ ሲጀመር።
ኢብነ ከሲር አይደለም ይሄ።
አንተ ለምታውቀው እኛ ነው የምናውቀው።
በእምነቴማ እኔ ነኝ የማውቀው፣ እናንተ እንዴት ታውቃላችሁ? ለእናንተ እንዲያመች አድርገህ ብቻ ነው የምጠመዝዘው።
አታውቅም። እንደማታውቅ እኮ ኢብን ከሲርን አምጥቼልህ እኮ ኢብን ከሲር አይደለም እያልከኝ ነው።
እዚህ የሚል የለም። እንግሊዘኛ እኔ ብዙም ላልረዳ እችላለሁኝ።
ኢብኑ ከሲር ነው። ዝቅ አድርግለት እንግሊዝኛ ከላይ ስሙን ተፍሲር ኢብኑ
እንግሊዘኛው ትርጉሙ አይገባኝም።
ያው ኢብን ከሲር አረብኛውን እንኳን በምስንልህ እኮ stuck አደረግክ እኮ፣ እንደሚመታ ሲገባ ጊዜ መተርጎም ማንበብ አልፈለክም አልክና ቅድም ካልክ
እና አነበብኩልህ እኮ።
አርግለት ክርስቲያን ውረድ፣ የአንብብና የተርጉምልን። I think stuck አደረግ። Okay፣ አንብበው። እሺ እንዴ ወጣ ለምን?
ቅርጿን ሲያይ ወጣ። ምን አይነት ቅርጽ እንዳላት ሲያይ ወጣ።
ውይ።
ይኸኛው ግን ትንሽ ጎበዝ ነው። አየህ፣ ይሄኛው ሲገባው ዝም አለ። ጎበዝ ነው ትንሽ ይሄ።
ሳይሳደብ ወጣ ሲገባው።
ሌሎቹ እኮ ግግም እኮ ነው፣ በቃ ነው በቃ እንደዛ መጥቷል እንቀበለዋለን 4 ነጥብ ይልሃል። እኔ እኮ
ማዕፀን የምጎትትበት ማዕፀን ምናምን ብለህ ማዕፀንን ስለምትሉ ስለ ማዕፀን ጉዳይ አጀንዳችሁ ስለሆነ ማዕፀንን አታልከስሱ። አላህን ራሱ ጎትታበት ቀሚሱን ልታወልቅባችሁ ነበር። ይህንን ደግሞ በብዙ ማስረጃ እናመጣባችኋለን። By the way በብዙ ማለት ነው። ሰው ተዋ ተዋ እንዴ ክፉ እናንተ ሰዎች ቢኒ ማማዬ ቤላ ዛራ።
እፎይ፣ ወደ አጀንዳችሁ ተመለሱ። ያ ይበቃልና የተነሳችሁበትን አጀንዳ አስለውጧቸዋል መሰለኝ።
ሽፍታ ያደረግ ነው።
ያ ቅጥፈት ውሸት ነው። ያው የኡስታዞች ውሸት ነው እንዲጋለጥ ሀሳብ ዛሬ እየተነሳ መሰለኝ እና እዛ ላይ ብታተኩሩ አሪፍ ነው። ያው የተነገረው መደጋገም ካልሆነ በስተቀር ውሸቶችን እንዲያወጡ እንድትጠይቁ ነው ዛሬ የመጣ ነው እና በዛ ልክ ነው ሀሳብ መሰጠት ያለበት። ውሸት በእስልምና ይፈቀዳል። በእርግጥ ቅድም እያሳያችሁ ነበር። በደንብ ተደርጎ ይፈቀዳል በእስልምና ውሸት ላይ። ማነው ራምዚ ለሶስት ነገር ብቻ ነው ያለው፣ ግን ከሶስት ነገር በላይም ይፈቀዳል። ይሄ እንደው በሐዲስ ላይ ስለተጻፈ ነው እንደዛ ብለው ነው እንጂ ከዛ በላይም ይፈቀዳል። ውሸት ሰውን ለማስገደል ይፈቀዳል፣ መዋሸት ይፈቀዳል። ይህ መሐመድ ያደረገው ነገር ነው፣ የምናውቀው ነገር ስለሆነ በብዙ ጉዳዮች ውሸት ይፈቀዳል እስልምና ላይ። እና ከዛ ውስጥ ነው practice እያደረጉ ያሉ ኡስታዞቻቸው ሃይማኖታቸውን ለመጠበቅ፣ እዛ ያለውን ሰው ለመጠበቅ ሲሉ ታሪክ እየፈጠሩ ይናገራሉ። ያልተደረገ ተደረገ እያሉ ማለት ነው። እና ይሄ በጣም የሚያሳፍር ነገር ነው እንዲህ አይነት ነገር። እና አምጡ በሏቸው ኡስታዞቹን፣ አምጡ፣ አሳዩን፣ ማስረጃ ስጡን። የተገደለ ሰው ካለ ለዛ ማስረጃ የሚሆን ማስረጃ አምጥታችሁ አሳዩን ብላችሁ ንገሩ። እጁ የተቆረጠም ሰው ካለ እንደዛ አይነት ነገር ተቃውሙ። ሙስሊሞች እንቃወማለን በሉ። አሁን በቀደም ዕለት አንድ ሙስሊም ተገደለብን፣ ሀባሾች ገደሉብን እያላችሁ ስታለቅሱ አልነበር? እሱ ማስረጃም አልወጣም። በእርግጥ እንዲህ አይነት ነገር ሲናገሩ ሲዋሹ መጠየቅ መቻል አለባችሁ። Okay፣ እንደዚህ አይነት ነገሮች እና ዝም ብለው እየተዋሸ አይደለም። እና በእስልምና ውሸት እንደሚፈቀድ ፈትዋ ላይ እያነበብኩ ነበር። አሁን በእርግጥ ሚስትን መዋሸት እንዴት እንደሚፈቀድ የሚለው ፈትዋን እያየው ነበር። እና አንዱ ምን ብሎ ጥያቄ ይጠይቃል። ሚስት አግብቻለሁ፣ የውጭ ዜጋ ናት፣ ሚስት አገባው እና በሼሪያው እና በመሐመድ ሱና ነው ያገባኋት። ግን ከዚህ በፊት ሚስት እንዳለኝ አልነገርኳትም እና ደብቄያታለሁ። ልንገራት ወይ ሚስት እንዳለኝ? ባለሁበት ሀገር ብዙ ማግባት polygamy ን አይፈቀድም ብሎ ይጠይቃል። ፈትዋ ሼኮች መልስ የሰጡት ምንድን ነው? ምንም ችግር የለውም፣ ለሚስት የመናገር ግዴታ የለብህም፣ ለሁለቱም መናገር አትችልም፣ ምንም ችግር የለም፣ ትዳርም ደግሞ ችግር አይፈጠርበትም ነው ያሉት። እንግዲህ ውሸትን በአደባባይ በዚህ ልክ ነው የሚፈቅዱት። እና ያቺ አዲስ ሙሽራዋም የቀደመዋን ሰውዬው ሁለት ሚስት እንዳለው አያውቁም። የቀደመዋም ዋሽቷታል። ብቻ ያላገባውም አንቺ ብቻ ነሽ እያለ ይዋሻታል። ለዚችኛዋም ደግሞ ከአንቺ በፊት ሚስት የለኝም ብሎ ይዋሻታል ማለት ነው። እና የፈትዋ ቁጥሩን እነግራችሁ እችላለሁ። መክፈትም ካስፈለገ ከፍታለሁ፣ ሙስሊሞች ከገቡ ካስፈለገ ማለት ነው። እና እንደዚህ በዚህ ልክ መዋሸት ይቻላል። እስልምና ውስጥ ችግር የለም። ውሸት የተቀደሰ ውሸት የሚባል አለ። ሱራ 3:28 ላይ ተፍሲሩን ሄዳችሁ ብታዩት በአንዳንድ ሰዎች ፊት እንስቅ ነበረ፣ በልባቸውን ግን እንረግማቸው ነበረ። ስለዚህ ወዳጅነት እንኳን ስንይዝ ከሌሎች ጋር የውሸት ወዳጅነት እንያዝ፣ የማስመሰል ፊታችን ይስቃል፣ በልባችን እየረገምናቸው ነው ወዳጅ የምንሆነው የሚለው ይሄ ግልጽ የሆነ ውሸትን። አንድ ሰው ከሙስሊም ጋር ጓደኛ ወዳጅ ሲሆን ሙስሊም ወዶኛል ብሎ እንዳያስብ፣ በተለይ ሼሪያውን የሚያውቅ እስልምናን የሚያውቅ ከሆነ ከሳቀልህ አይ እየወደደ አይደለም በልቡ እየረገመህ እንደሆነ ማወቅ መቻል አለብህ። ይሄ ግልጽ የሆነ ውሸት ይፈቅዳል። ይሄ ደግሞ እስከ ቅያማ ቀን የተፈቀደ ነው ተብሎ ተቀምጧል ኢብን ከቲር ላይ ማለት ነው። ክርስቲያን ከከፈትክላቸው ምናልባት ብታሳያቸው ሱራ 3:28 ተፍሲር ኢብን ከቲር ላይ እስከ ቅያማ ቀን በዚህ አይነት ውሸት መዋሸት ይፈቀዳል ተብሎ ተነግሯል። ስለዚህ ይሄን ተጠቅመው ነው ኡስታዞች የሚዋሹት፣ በአደባባይ ላይ ውሸት የሚናገሩት የእስልምና ሱና ነው። ግን እኛ ግን አንለቃቸውም። የተዋሸው በእርስ በርሳቸው ሳይሆን በእኛ ላይ ስለሆነ ቤተክርስቲያን አካል የሆነ ማህበረ ቅዱሳን ላይ ውሸት ተነግሯል። ያን ውሸት ያምጣ ኡስታዝ፣ ካላመጣ ይቅርታ ይጠይቅ። ይቅርታ መጠየቅ መቻል አለበት። እንደዚህ ያደረጉ የማህበረ ቅዱሳን አባላቶች ያምጣ፣ የሚያውቃቸው ስለሆነ ነው አይደለ? ያደረጉትን እነዚህ በጣት እጁን የቆረጡትን ያውቃል መቼም አይኑን ሸፍነው አይደለም እንደዚህ ያደረጉት። ቤተሰቦቹም ከኡጋንዳ አምጥተው
ከዛ ቤተሰቡ ሊቀብሩ ሲሄዱ ከመወገሩ ብዛት አለ ሬሳው ጠፋ አለ። ልብ አስተውል። ከመወገሩ ብዛት ሬሳው ጠፋ። አንደኛው ከዱባይ መጣና ቦሌ ኤርፖርት እንዳረፈ ወደ ያዙትና በመቀስ ቆረጡት። ወደ እኛ ስናመጣው ወደ እስልምና እምቢ ሲል በመቀስ ቆረጡት እጁን አለ። አንደኛውን ደግሞ እየዘመሩ የንግስ ወጥተው አደባባይ ላይ ወግረው ገደሉት። ቤተሰቦቹ ሊቀብሩት ሲሄዱ ከመወገሩ ብዛት ሬሳው ጠፋ አለ። ይበላልሃል አጎቴ፣ ከመወገር ብዛት ሬሳ ይጠፋል።
እንዴት ነው ይሄን ያህል እኮ ይሄን ያህል አእምሮ የሚፈላሰፉ?
ሲኖትራክ ራሱ
እኔ እኮ
Maybe ማማዬ ካለሽ ቪዲዮን አንድ ያሰሚኝ። Okay፣ ቤላ አለሽ? ቪዲዮ ካለሽ እሺ አንድ ያሰሚኝ።
እሺ።
ወግረውት ሬሳው ጠፋ። በቃ ብን ነው ብሎ በቃ እልም።
Yeah፣ ስለዚህ አለመረጃ ዝም ብሎ ይሰክሳቸዋል። ጀግና የሚሉት ኡስታዝ እኮ ነው እንግዲህ ጀግና እያሉ እነዚህ ስማችንን እያጠፋ ማለት ነው። መረጃ አንጡ ነው እኛ እያልናቸው ያለ ነው። በመቀስ እጁን ቆረጡት። ይሄ ብቻ እኮ አይደለም ያሉት አጎቴ። አንደኛዋን ደግሞ ወደ እስልምና ስናመጣት ቤት ዘግተውባት ገደሏት አለ። ቤት ዘግተው ገደሉባት። ወንጀል አይደል? ገዳዮቹ መጠየቅ አለባቸው እያልን ነው እኛ።